ማሽጣ ይባላሉ። የፊርዓውን ልጅ ሴት ልጅ ጸጉር አበጣሪ ናቸው። ጸጉር እያበጠሩ እያለ ብቻ የሚያበጥሩበት ሙሽጥ ወደቀ አሉ። አቦ ወንዶች አላህ ያርገና። ምን ወደቀ? ሙሽጡ። ቢስሚላህ አለ። እንዴ ከእኔ ከአባቴ ውጪ ሌላ አላህ አለ እንጂ? አዎ፣ ረቢ ወረቡኪ ወረቡ አቡኪ ላህ። እንደው ያንቺም የኔም ረብ ጌታችን አስተዳዳሪያችን አባትሽንም የኸለቀው የሚያስተዳድረው ማን ነው? አላህ ነው። እየሮጠች ሄደች አሉ አባትየው ፊርዓውን ጋር ነዕለቱላህ ዐለይ። አባቴ ዛሬ ጉድ መጣ ቤት ውስጥ። ምን ነው? ማሽጣ የምትባለው ጸጉር አባጣሪዋ እንደዚህ እያለች ነው። ፊርዓውን እንደው አባትሽንም እኔንም ሳይቀር እሷንም ሳይቀር ረባችሁ አላህ ነው። ረባችሁ ማን ነው? አላህ ነው። ወዲያው አምጡልኝ አለ አቡ። አንተ እንዴት ነው እንደዚያ? ረቢ ወረቡከ አላህ። ፊርዓውን ስማኝ፣ ያንተም የኔም ጌታ ማን ነው? አላህ ነው። አላህ ወንድ ያድርገና። ምናልባት በማይክሮስኮፕ ተፈልገውም በአሁን ዘመን አላህ ረሕመት ያደርጋለት ካልሆነ እንደዚህ አይነት ሴቶች ከሚሊዮን ወንዶች ይበልጣሉ። አቡ እንዴት ትላላችሁ? እንዴት እናደርግ? ኧረ የኔም ያንቺም የኔም ያንተም ረብ አላህ ነው። አንጠልጥሏት አለ። በቀስት አስፈራሯት። ያው ነች። ደብድቧት አለ። ያው ነች። አምስት ልጆች ወንድ ልጆች የሰጧት ነበር። አመጣው ፊት ለፊቷ ዘይት አንተከተኩ ወይም ውሃ። እንዴት ትላለች? ትከፍሪያለሽ ወይ? አይ በጭራሽ። ታላቅ ልጇን ሲያስገቡት ታያለች አሉ። አጥንትና ስጋው እየተለያየ ወላሂ እያለቀሰች ደም ታለቅሳለች። ካለሁበት ዲን ግን አልወጣም ትላለች። ሁለተኛ ልጅን ያስገቡታል። አጥንትና ስጋው እየተለያየ ታያለች። ሶስተኛ ልጅ፣ አራተኛ ልጅ፣ አምስተኛ ልጅ ገና ጡት የሚጠባ ነው። እንዴት እናድርገው ሲባል ኧረ ለምንም አልለመንህም እኔንም አስገባኛለች። ነገር ግን ላላህ ስትል ይህን አራስ ልጅ ተባባለች። ልጁን እንዲናገር አደረገው። ረበል ዓለሚን አላህ ከሱ ጋር የሆነ ሰው ሙስተሒል ሙምኪን ያደርግልሃል፣ የማይሆን ነገር እንዲሆን አላህ ያደርግልሃል አሉ። ሱብሓነ እናቴ አላት ቀጥ አላት፣ አቦ አስገብኝ ከጀነት ወደኋላ ልታደርገኝ ነው ወይ? የእኛ ልጅ እዛ Tom and Jerry ነው የሚያውቀው፣ በላ ሸር ነው የሚያውቀው። ገና ሲወለድ ገንዘብ ነው የሚያውቀው፣ ገና በገንዘብ ነው የሚያድገው። ገና ትንሽ ሲያልፍስ ትምህርት ቤት ነው የሚመርጥልህ። ከዛስ ያችን ሴት አየኋት ይላል። ገና እኮ 10 ዓመት አልሞላውም ሙሲባ ይሆንልሃል። የእነዚህ ልጆች ተመልከት፣ ኬት ነው ያወጡታ? አላህ አብራካችን አላህ ያሳምር። አስገብኝ አላት። ከዛ ታለቅሳለች አሉ። አቦ ግቢ አሉ። ነቢ ዓለይሂ ሰላም ኢስራ እና ሚዕራጅ ቀን አንድ ቀብር አጠገብ አለፈው አሉ። ከሚስክ የበለጠ የሚሸት አቦ የማን ቀብር ነው ሲባል ጅብሪል የማሽጣ ቀብር ነው። አላህ ከሚስክ በላይ እንዲሸጥ የማሽጣና የልጆቿ ቀብር ነው። አላህ ይስጠን።